እየገዛችሁን ትበላላችሁ፣ ትከፍላላችሁ። ስንት ስንት ላስከፍላቸው?
$1.
ኧረ እባክህ በቃ ወደ ፍሪጅ አስገብቼ ነገ ብትበሉት ይሻላል።
No.
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ተመልሼ መጥቻለሁ። ዛሬ እንግዲህ ልጆቼ Chipotle አምሮናል ብለዋል እና ካልሰራሽልን ብለዋል። ከውጭ ገዝተሽ ከውጭ ተገዝቶ ነው እነሱ የሚፈልጉት። ያው ቤት ውስጥ ሰራለሁ ብያለሁ። ስለዚህ ዛሬ ራታችንን እሱ ነው የምንሰራው እና ለእናንተም ለምን share አላደረጋችሁም ብዬ ይዤላችሁ መጥቻለሁ እና አብራችሁን ቆዩ። በዛ ላይ ደግሞ ቪዲዮውን እንግዲህ እየቆየሁ ነው እየሰራ ያለሁት። Like ስታደርጉት ሌላም ሰው ጋር ስለሚደርስ ቪዲዮን ከወደዳችሁት like እያደረጋችሁ አሁን ወደ ቪዲዮ ሄዳለሁ። ምርጥ ራት እንሰራለን ማለት ነው። አብራችሁን ቆዩ። እዚህ ጋር የሚያስፈልገኝን ቅመማ ቅመም አዘጋጅቻለሁ። ሁሉንም ከታች ከነመጠናቸው ጽፍላችኋለሁ። ነጭ ሽንኩርት እና ጨው፣ ቁንዶ በርበሬ፣ ነጭ አዝሙድ እና ጦስኝ፣ ይሄ ደግሞ chili powder የሚባለው ወይም ደግሞ በርበሬ መጠቀም እንችላለን። እና በምሰራበት እቃ ላይ እንደዚህ የ food processor ወይም ደግሞ መፍጫ ያስፈልገናል። እሱን ጨምርና መጠናቸውን ሁሉንም ከታች አስቀምጥላችኋለሁ description box ኡ ላይ። ሌላው ደግሞ የሚያስፈልገን ይሄኛው ነው። ሁሉንም ነው የምጠቀመው። ሁሉንም የሚያስፈልገን ይሄኛው ስንት ነው የሚለው? 199 ግራም። ቆይ ማንኪያ ያስፈልገን። 2 የሾርባ ማንኪያ የወይራ ዘይት፣ 3/4 ኩባያ ውሃ። ሁሉንም አንዴ አድርገን እንፈጨዋለን። እሺ እዚህ ጋር የዶሮ ስጋ አዘጋጅቻለሁ። ስጋ መጠቀም እንችላለን። እኔ ግን የምጠቀመው የዶሮ ስጋ ነው። ፈጨሁትን ላዩ ላይ እናፈስበታለን። ከዛ በደንብ እንለውሰዋለን። ልክ እንደዚህ በደንብ ከለወስነው በኋላ ሽፍን አድርገን ማታ አዘጋጅተነው ጠዋት ብንጠቀመው ጥሩ ነው። ካልሆነ ግን ለ2 ሰዓት ያህል ዘፍዝፈን እናስቀምጠዋለን። እንደዚህ በመጀመሪያ የማዘጋጀው ይሄን የምታዩት ስሙን በአማርኛ አላውቀውም። እንደምታዩት የአረንጓዴ ቲማቲም መሰለኝ፣ ግን ሁሉንም description box ኡ ላይ አስቀምጥላችኋለሁ እና ይሄንን ነው የምንጠቀመው። መጀመሪያ አረንጓዴ ቲማቲም ነው የሚመስለው እና እሱን ነው የምንጠቀመው። ሁሉንም ከነመጠኑ እንትኑ ላይ ስለማስቀምጥላችሁ description box ኡ ላይ ገብታችሁ check አድርጉት። ስለዚህ ሁሉንም ነገር የተጠቀምኳቸው ከነመጠኑ አስቀምጥላችኋለሁ እዛ። እና ይሄንን እንደዚህ ቅጠሉን ካነሳን በኋላ እንቀቅለዋለን፣ አጥበን ማለት ነው እንቀቅለዋለን። ይሄንን በአማርኛ ስሙን የምታውቁ comment ላይ አስቀምጡልኝ። ቲማቲም ነው የሚመስለው፣ ግን ቲማቲም ደግሞ አያጣብቅም። ይሄ የማጣበቅ ነገር አለው እዚህ ጋር። እና ልጣጩ እንደዚህ ቅጠሉን እናነሳዋለን። ልክ እንደዚህ በደንብ አጥቤ ከጨረስኩ በኋላ በምንቀቅልበት ድስት ላይ እናደርግና ያው እንቀቅለዋለን። እየቀቀልን ያለነው አረንጓዴው ያው ቲማቲም ነው የምለው፣ አረንጓዴው ቲማቲሙ እስከሚደርስ ድረስ፣ እሱ እስከሚደርስ ድረስ ይሄኛውን ቲማቲም ደግሞ እናዘጋጃለን። ይሄኛውን ቲማቲም ስንቆርጥ ውስጥ ያለውን ክፍል አንፈልገውም፣ የላይኛውን ብቻ ነው የምንጠቀመው። ስለዚህ ውስጡን እናወጣዋለን ማለት ነው ከመክተፋችን በፊት። እንደዚህ ከቆረጥነው በኋላ በማንኪያ ውስጥ ያለውን እናወጣለን። በማንኪያ በደንብ አድርገን እናወጣለን። ይህንን ውስጡን part አንፈልገውም። እሱ ሳለ እናወጣዋለን። ይህንን ለሌላ ነገር መጠቀም እንችላለን። ያወጣነው።
አያችሁት? ልክ እንደዚህ ሁሉም ውስጡ ባዶ መሆን አለበት። እንደምታዩት እንደዚህ እያደረግን ማውጣት አለብን። መጠኑን እናንተ እንደምትፈልጉት አድርጉት። እኔ የተጠቀምኩት አምስት ቲማቲም ነው። ችግር የለውም ብዛቱ፣ እንደምትጠቀሙት መጠን ሁለትም ቲማቲም መጠቀም እንችላለን እንደምትፈልጉት። እንደዚህ ሁሉንም ካወጣን በኋላ አነስ አነስ አድርገን እንከትፈዋለን። በጣም መድቀቅ ሳይሆን መካከለኛ። ልክ እንደዚህ ማለት ነው። በንጹህ እቃ ላይ፣ በምንሰራበት እቃ ላይ የከተፍነው ቲማቲማችንን እናደርጋለን። ሌላው የሚያስፈልገን ሽንኩርት ነው። እጄን ስለቆረጥኩኝ እንግዲህ አሁን ባለቤቴ ነው የሚከትፍልኝ። ሰላም በላቸው።
እንዴት ናችሁ? ደህና ናችሁ?
እጇን ቆርጣለች።
Technical error ተፈጥሯል።
ቲማቲማችን ላይ እንጨምረዋለን። የተጠቀምነው ግማሽ ሽንኩርት ነው። ግማሽ ራስ ሽንኩርት። አያችሁት፣ እጄ ታሽጓል። ልብስ እያጠብን ነው እንግዲህ ድምፁ ከረበሻችሁ። ሌላው ደግሞ የምንጠቀመው እኔ በእንግሊዝኛ ስሙ መጥራት አልችልም። Cilantro።
Cilantro።
Cilantro ነው እና የእንትን የድንብላል ቅጠል ነው በአማርኛ አይደል? የድንብላል ቅጠል መሰለኝ። እሱን ደግሞ ድቅቅ አድርገን ከትፈን እንጨምርበታለን።
እና ይሄን ማድቀቅ ብቻ ነው።
ያድቅቀው እንግዲህ።
ለማድቀቅ እንኳን ችግር የለም። እኔ square አድርገው ምናምን ስትይ፣ circle አድርገው ስትይ ነው።
Circle አድርገው። ኧረ ምንድን ነው ግን በ circle የምትከትፈው? ድንች ብቻ ነው።
ኧረ አንቺ ምን አትከትፊው ነገር ያለ circle triangle ትያለሽ። ሲያሻሽ።
አሁን እኔ ነኝ አንተ ነህ ምግቡን አዘጋጅ ነው የሚባለው። ግን ገና ሳልጀምረው ነው እጄ የተቆረጠው።
አውቀሽ እጅሽን ቆረጥሽ።
ወይኔ በኢየሱስ።
ሰው እጁን ያጣል ለመስራት።
የሚሰራ ሰው ነው እኮ የሚቆረጠው።
እንግዲህ አብዛኛው የሰራሁት እኔ ነኝ እንግዲህ።
በስመ አብ፣ አሁን ነው ታዲያ እኔ ይቆርጣሉ ብዬ አላሰብኩም።
እጄ ስላልቆረጥኩ አልሰራሁም ማለት ነው። ታሪክ ነው የአማርኛ ይሄ ተረት አይሰራም። ተረቶች ይሉ።
እንደዚህ ድቅቅ አድርገን ከከተፍን በኋላ እሱንም በደንብ፣ እኔ ይህን ነገር አልወደውም፣ ግን በጣም ቆንጆ ነው።
መክተፊያችሁ እንዳይበላሽባችሁ ራሱን ገልብጣችሁ ነው እንደዚህ ማድረግ ያለባችሁ። ይሄ
Okay።
Tricks የሚባሉ ነው።
እኔም እየተማርኩ ነው።
እጄ ቆረጥና።
ሌላው ደግሞ አንድ jalapeno፣ እዚህ ሀገር ይሄ jalapeno ነው የሚባለው ቃሪያ እንዴ ይጫወታል። ይኸውላችሁ የታጠበ ቃሪያ። እረፍ እንጂ አባት። እሱንም ልክ ቅድም ሽንኩርቱ እንደከተፍ ነው በመካከለኛው እንከትፈዋለን።
ይሄን አውጣችሁ ትጥሉታላችሁ። ይገባል።
ያ ፍሬው ከነ ፍሬው ነው የሚጨምረው አይደል? ይሄን ውይ አንተ ቀልድክ እንደው ያ ይሄንን አትጨምሩት።
አይ እንትኑ ማለት ነው።
ያቃጥላል እንዴ እሱ ቃሪያ ግን አያቃጥልም አይደል?
ከነፍሬው ነው አይደል?
ያ ከነፍሬው።
መጀመሪያ እንደዚህ
በደንብ ረዘም ረዘም አድርገህ ከቆረጥክ በኋላ ስታደቀው አያስቸግርህም።
ያ ከአንቺ ይማራል።
ያ እየነገርኩት ነው እየሰራ ያለው ሙያ እንደሌለው እዚህ ነው የሚያስታውቀው። ዝም ይሻላል።
ሽታው ደስ ይለኛል።
ያ ያው
ይሄንንም እንደዚህ ትከፍታላችሁ ትከፍታላችሁ።
በደንብ አልነገርካቸውም ግን።
በማየት ነው መማር ያለባችሁ።
መክተፊያው እንዳይበላሽባችሁ በቢላው ገልብጣችሁ ነው ማድረግ ያለባችሁ ነው የሚለው። ወደ ዕቃ ስትጀምሩ የሚያስፈልገን አንድ ሎሚ ነው። Lime ነው እዚህ ሀገር የሚባለው። እንግዲህ ሎሚና lime ይለያያል እና ይሄኛው አረንጓዴውን ነው የምንጠቀመው። እሱን ጨምቀን እንጨምርበታለን። የሎሚ ጭማቂውን እላዩ ላይ በደንብ አድርገን ከዛ ጨው እናረግና ጨረስን ማለት ነው። ጨውንም ያው እንደናንተ ለጣም ነው መጠኑን በቃ። እኛ ምንም አይነት ዘይት አላረግንበትም። ከፈለጋችሁ ግን ዘይት አድርጉበት። ዘይት ይቅር ብላል አይደል አንተ?
ነገሩ ዘይት ያለው ነው ያብለጨልጫል። ይጨመር በጣም ቢደረግ።
ትንሽ ጠብ አድርግበት ካስፈለገ ግን እኔ ቢቀርም ችግር የለውም። Okay አድርገንበታል። እንዳታበዛ በጣም ትንሽ yeah በስመ አብ አላደርግንበትም ብንል አይሻልም? አንድ ፊቱ በቃ ይሄን ይመስላል። የቲማቲም ሳልሳ ነው ይሄ ደግሞ በችፕስም እንደዚሁም ከእንጀራ ጋርም በእንጀራም ልንበላው እንችላለን። ጨውን ቅመሰው።
ቆንጆ ሊኖር አይችልም።
አልጨመርክም እንዴ? ጨመርክ እኮ ያንሰዋል።
ቲማቲም ስለሆነ አይገባውም ቶሎ ማለት ነው።
አሪፍ ነው አይደል? በቃ እንደምታዩት በስሏል። እዚህ አውጥተን ንጹህ ዕቃ ላይ እናስቀምጠዋለን እንዲቀዘቅዝ። እዚህ ጋር መጥበሻ ንጹህ መጥበሻ ጥጃለሁ እና ይህንን ነው የምጠቀመው። ሚጥሚጣ መሰለኝ እንደምታዩት የሚጥሚጣ ዘር ነው። I think ሚጥሚጣ መጠቀም እንችላለን እና እሱን እዚህ ላይ ጠበስ ጠበስ አደርገዋለሁ ማለት ነው። የምትፈልጉትን ያህል አድርጉበት። እኔ ግን አንድ አምስት ነው የምጠቀመው። አምስት ፍሬ። ትልልቅ ስላልሆነ ሁሉም አይንሷል መሰለኝ። ጨምርበት እንዴ ትንሽ ይበቃው ጨምር። Okay ልክ እንደዚህ ጠበስ ጠበስ ካለ በኋላ እሳታችንን እናጠፋዋለን። አያችሁት? እንደዚህ በሰል ማለት አለበት። በመቀጠል በምሰራበት እቃ ላይ ቅድም የቀቀልኩትን አረንጓዴውን እሱ ላይ እናደርጋለን። ቀዝቅዟል። አሁን በመካከለኛው በጣም በጣም ሳይሆን ቀዝቅዟል። እሱ ላይ ቅድም ያዘጋጀነውን ሚጥሚጣውን እንጨምረዋለን። እዚህ ላይ እዚህ ጋር እንደምታዩት ነጭ ሽንኩርት፣ ነጭ አዝሙድ እና ጨው፣ ዱቄት ነጭ ሽንኩርት የተጠቀምኩት እሱን አድርግበታለሁ። እላዩ ላይ ግማሽ ኩባያ ውሃ፣ ከዛ እንፈጨዋለን። በነገራችን ላይ አንድ የሻይ ማንኪያ ቁንዶ በርበሬ አድርጉበት። እዚህ ላይ ቪዲዮውን ስቀርጽ አላስገባሁትም። ልክ እንደዚህ እንደምታዩት ቆንጆ አድርገን አዘጋጅተነዋል። ሌላው የምንጠቀመው ጥቁሩን ምንድን ነው ቦለቄ ነው። ቦለቄ ነው አይደል? Black beans እና እኔ የተጠቀምኩት ይሄኛውን የምታዩትን ነው። በቤት ውስጥ ማዘጋጀት እንችላለን። እንደዚህ ታሽጎንም ገዝተን መጠቀም እንችላለን። ይሄ 425 ግራም ነው። ልክፈተው ቆይ። ትንሽ በትንሹ እንትን እንለዋለን፣ ሞቅ እናደርገዋለን ማለት ነው። እንደታሸገ መቼም አንጠቀሙም። እንደዚህ ከበሰለ በኋላ እናውጠዋለን። ይበቃዋል። በጣም ብዙ አይደለም የምናበስለው። በመቀጠል ሎሚ እንጨምርበታለን። የሎሚ ጁስ ጭማቂ። ፍሬውን አላወጣም እንዴ አባቴ? ትንሽ ጨው ለጣዕም። በቃ በቃ ይሄ አለቀ ማለት ነው። እዚህ ጋር እንደምታዩት ሩዜን አጥቤ ጥጃለሁ እና ሩዝ ያስፈልገናል። ቀጣዩ ደግሞ የሚሆነው ምንድነው? የፈረንጅ ቃሪያ ነው። እኛ የምንጠቀመው እንደምታዩት አረንጓዴውን፣ ቀዩን የፈለጋችሁትን color ሶስት ነው የምንጠቀመው።
እሱን ደግሞ ያው በሽሪሚሪው እንከትፈዋለን። ሽሪሚሪ ስል በጣም ብዙ ጊዜ ምንድነው ሽሪሚሪ እያሉ እየጠየቁኝ ነው። ረዘም ረዘም አድርገን ማለት ነው። እና ፍሬውን እናወጣዋለን። ፍሬው አያስፈልግም። ምንም ነገር ውስጡ ያለው ነጩንም ፍሬውንም እናወጣዋለን። ያ ሽሪሚሪ
ይሄ አሪፍ ነው።
አዎ አሪፍ ነው በጣም ጎበዝ። Bless you. ሌላው ቀይ ሽንኩርት ነው የሚያስፈልገን፣ ግማሽ ቀይ ሽንኩርት። እሱንም ልክ እንደ ቃሪያው ሽሪሚሪ ነው የምንከትፈው። ይህን ይመስላል እንግዲህ።
ሽሪመሪ ማለት እንግዲህ ይሄ ነው።
እሺ፣ በምንሰራበት መጥበሻ ላይ አንድ የሾርባ ማንኪያ የሚያህል ዘይት እናደርጋለን። ሽሪሚሪ የከተፍነው ሽንኩርቱን እንደዚህ ከጠበስነው በኋላ bell pepper ኡን የከተፍነው እንጨምርና አብረን እናበስለዋለን። አሁን ይበቃዋል። ይሄ እንደዚህ ከበሰለ። እሺ፣ ቃሪያው ላይ አንድ የሻይ ማንኪያ የጦስኝ እናደርግበታለን። ሌላው ጨው፣ ጣዕሙን እናንተን እያያችሁ መጨመር ነው። ሌላ የምትፈልጉትን ቅመማ ቅመም መጨመር ነው። ትንሽ እንትን አድርግበት አባት፣ garlic powder። እኛ የነጭ ሽንኩርት ዱቄቱን እናረግበታለን። አሁን እኔ ነኝ አንተ ነው ሰራ የሚባለው። ይሄ በጋራ ነው የሰራ ነው ዛሬ። ትስማማለህ?
አንቺ የሰራሽ
እንደዚህ እንደኔ እንጂ እንግዲህ አንዳንዴ እጃችሁን ቆረጥ አድርጋችሁ ባላችሁ እንዲሰራ ማድረግ ነው።
ነገ ትሰሪያለሽ ነው የሚላት እባክሽ።
ነገ ትሰሪያለሽ እና ሳትበሉ አታድሩ። እንግዲህ ምን ይደረጋል?
እንኳን አፈና አይሆንም እኛ ቤት።
ያ ልጆቹም ቢሆን ይሰራሉ ለነገሩ። አሁን ይበቃዋል፣ እናወጣዋለን። እንደምታዩት ዶሮ አሁን ደርሷል። አሁን መጥበስ ጀምራለሁ። መጥበሻዬን ካጋልኩ በኋላ ትንሽ ዘይት አድርጌ ለዶሮ መጥበሻ። እኔ ዶሮንም ጠብሰው በመጥበሻ ነው። Oven ውስጥም ወይም ደግሞ ውጭ barbecue ላይ መጥበስ እንችላለን፣ ወይም ደግሞ በ air fryer ማብሰል እንችላለን። እንደምታዩት አሁን በስሎ ወጥቷል። ይሄን ይመስላል። እሺ፣ አሁን በድጋሚ አንድ ቀይ ሽንኩርት ግማሽ ነው የሚያስፈልገን። እሱን ደግሞ ድቅቅ አድርገን ነው የምንከትፈው። በደንብ ድቅቅ አድርገውና ከተፈው እና ሌላው ደግሞ አንድ ቃሪያ፣ ልክ እንደዚህ ቆንጆ አድርገን ከከተፍን በኋላ ሌላ ቃሪያውንም ልክ እንደዛው ልክ እንደ ሽንኩርቱ ደቀቅ አድርገን እንከትፈዋለን። Yeah. ይሄ እንዳታስገቡት ነው አይደል ያልከው? ከላይ ያለው ነው።
አሁን ማስገባት ይችላል።
አውጣው አውጣው፣ ምንም አይሰራም። አሁንም አንድ የሾርባ ማንኪያ cilantro ነው ያልከው? Yeah, እሱ ያስፈልገናል። ይህንን ወደ ጎን ካረግን በኋላ በንጹህ ሳህን ላይ ደግሞ አሁን እዚህ ጋር አራት አቮካዶ አዘጋጅተናል። የታጠበ አቮካዶ። ምርጥ አቮካዶ ነው። እንዲሁ ራሱ ብሉኝ ብሉኝ ይላል። እንዳነኪ አልበላም። አይዞህ። አቮካዶን በደንብ አድርገን ጭፍልቅ እናደርገዋለን። ልክ እንደዚህ በደንብ ከእንትን ከፈጨነው በኋላ በጣም ሳይሆን በመጠኑ የቅድም ያዘጋጀነውን ሽንኩርቱን፣ ቃሪያውንና የድንብላል ቅጠሉን አንድ ላይ የከተፍነውን እንጨምረዋለን። እዚህ ጋር አንድ ሎሚ አዘጋጅተናል። የእሱን ጭማቂውን እንጨምራለን ማለት ነው፣ ጁሱን። በእጅ ይሻላል። በዛኛው እኮ ብታደርገው ወይ መጭመቂያው ይጨምቅልህ ነበር። አንድ የሎሚ ጭማቂ እናደርግበታለን። ከዛ በኋላ ጨው አድርገን በደንብ አድርገን ልውስ ማድረግ ነው። ትንሽ ለጣም ነው የምናደርገው ጨው። እንዴት ነው? ጨው ያስፈልጓል? በቃ አሪፍ ነው አይደል? ይህንን ይመስላል እንግዲህ። ይህንን ደግሞ እንደፈለጋችሁ ዳቦ ላይም ምንድነው ታኮም ስትሰሩ በፈለጋችሁት ነገር መብላት ይቻላል። ችግር የለውም። Yeah, በእንትንም በችፕስም መብላት እንችላለን። Cracker በማንኛውም ነገር እንደዚህ አድርገን ልንመገበው እንችላለን። በጣም አሪፍ ነው። በመቀጠል ያው እንትኑን ዶሮውን እንከትፈዋለን ለመብላት እንዲመቸን አድርገን።
Bite ማለት ትንሽ ማለት ነው።
በረጅሙም አራት ማዕዘንም አድርጋችሁ እናንተ እንደሚመቻችሁ ለመብላት አድርጎ መክተፍ ነው። ምን አይነት አድርገን እንደምትከትፉ ፈለግከውን አይነት ክተፍ። ውይ አታድቀው አባት፣ አደቀቀው። Yeah, እንደሱ ይሻላል። ከፈለክ ደግሞ በአራት ማዕዘንም ሁለት ቦታ ልትቆርጦ ትችላል። ግን ይሄ አሪፍ ነው።
ሀሳብሽን አትለዋውጪ።
እሺ ነው። አይ እንደፈለገ ነው ሰው የሚጠቀመው። እንደዚህ ግን ያምራል። እንደምታዩት ተመልሰን መተናል። እኔ እዚህ ጋር በሩዝ ነው የምጠቀመው። ሁሉም ከተዘጋጀ በኋላ ነው እንግዲህ ምን እንትን የምንለው። ያው ለምሳ የምትፈልጉ ከሆነ ለምሳ ለማዘጋጀት እንዲመቻችሁ አድርጌ ነው የማዘጋጀው። እኛ ግን ያው ለራት ነው የሰራሁት፣ ግን ለማሳየት ያህል በእንደዚህ እቃ ላይ አድርጌዋለሁ። ሩዙ እንደዚህ ካረኩኝ በኋላ ሁሉንም ነገር መጨማመር ነው የሚሆነው ማለት ነው። እና ቦለቄው ጥቁሩን ቦለቄ ከራሱ ላይ እንደዚህ አደርጋለሁ። አለማድረግ ትችላላችሁ እናንተ የፈለጋችሁትን ነገር መጠቀም ነው። እኛ ያው ሁሉንም ስለማድረግ ነው። ትንሽ ትንሽ ነው የማደርገው፣ አላበዛም። ይህንም ብዙም አይወዱትም ልጆቹ። እንደዚህ ካረግን በኋላ ቅድም ያዘጋጀናትን እችን ቃሪያዋን በመቀጠል ዶሮውን እናደርጋለን። ያው ስለሚለወስ ችግር የለውም። ዳር ዳርም ማድረግ እንችላለን፣ አንድ ላይ ማድረግ እንችላለን። በስተመጨረሻ ቲማቲማችንን እናደርጋለን። ሁሉንም እንደዚህ ካዘጋጀን በኋላ በስተመጨረሻ ቅድም ያዘጋጀነውን ሶሱን በትንሹ ሳናበዛ እንደምታዩት በዚህ መልኩ አዘጋጅቼዋለሁ። ይህንን ክድን አድርገን ያው ለምሳም ይዘን መሄድ እንችላለን። እና ያው እንደምታውቁት እንግዲህ እንትን በምንሰራ ሰዓት፣ እንደዚህ Chipotle ቦት በምንሰራ ሰዓት ብዙ ነገሮችን ለየብቻ ሰርተን ሰርተን አዘጋጅተን ነው የምንቀላቅለው። ረጅም ሰዓት ሊወስድብን ይችላል፣ ምክንያቱም የተለያየ ነገር ስለምናዘጋጅ። እና ሁሉንም እንዳለ description box ኡ ላይ አስቀምጥላችኋለሁ። ልቅመሰውና ደግሞ አስተያየቴን እነግራችኋለሁ ማለት ነው። ልቅመሰውና እናንተ በኋላ ትበላላችሁ አይሻልም? እንብላ።
እንዴት ነው?
አይነግርም። ምን በጣም ነው የሚጣፍጠው የምር። አላጎርስም፣ ዛሬ አላጎርስም ለማንም። የምር በጣም ነው የሚጣፍጠው። በዛ ላይ እንደምታዩት በጣም ጤናማ የሆነ ምግብ ነው።
ገዝተሽ ሰርተሽ ነው?
አላወቅም። ገዝቼው ነው፣ ሰርቼው አይደለም። ገዝተሽ ነው ሰርተሽ ነው? እሱ ነው የሰራው። እረስቼዋለሁ። እጄን ተቆርጬ አያችሁት? እጄን ተቆርጬ እንዳለ ባለቤቴ ነው የሰራው። ያው እኔ የሰራሁት አይባልም። እግዚአብሔርን በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። ሄዳችሁ Chipotle ገንዘባችሁን ከምታባክኑ እንደዚህ በዚህ መልኩ ቤት ውስጥ ብታዘጋጁት የተሻለ ነው ብዬ ነው የማስበው። በጣም በጣም ምርጥ ነው። አሁን ወደ ራታችን መሽቷል። በጣም እንቅልፋችንን መጥቷል። ራታችንን ልንበላ ስለሆነ በሌላ ቪዲዮ እስከምንገናኝ እስካሁን ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። እጅግ በጣም ምርጥ ምግብ ነው። ስሩት፣ ሞክሩት፣ አስተያየታችሁን ላኩልኝ። ቪዲዮ like ስታደርጉት ነው ወደ ሌላ በሚደርስልኝ። ስለዚህ ከወደዳችሁት like አድርጉ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank for watching, bye። አይቻልም። ና ላጉርስክ። ቆይ ቆይ ላጉርስና እንካስ ላጉርስና ቅመሰውና አስተያየት ንገረኝ። አንተ ጎበዝ ስለሆንክ ማለት ካሜራማኑ ላቅመሰው።
It's good.
ከ Chipotle ና ከኔ
It's the same.
አይደለ? በጣም ነው የሚገርመው። አንድ አይነት ነው። ምንም ነገር በቃ ልዩነት የለውም። ሞክሩት በእርግጠኝነት አንደኛ። እየገዛችሁን ትበላላችሁ፣ ትከፍላላችሁ። ስንት ስንት ላስከፍላቸው?
$1.
ኧረ እባክህ።
One cent.
አባትየው ስንት ስንት ላስከፍላቸው?
$100.
Okay፣ 15 15 ብር ብሏል። ለእናንተ ስለሆነ በዘመድ ሂሳብ ነው። 15 15 ብር። በቃ ወደ ፍሪጅ አስገብቼ ነገ ብትበሉት ይሻላል።
No.
የተከፈለበት ነው አሁን።
It's good.
Yeah፣ አስተያየት ፈልጋለሁ በልታችሁ ስጨርሱ ታዲያ። Okay፣ አስተያየት። እንዴት ነው ማየ?
Good.
You like it?
Tastes the same.
I know.
Literally tastes the same.
What about you? ድምፅ የለም። አባትዬ እንዴት ነው አንተ?
It basically tastes the same. It's good.
ሁሌ ልስራላችሁ?
Mm-hmm.
አይ እሰራላችኋለሁ። የምር ይሄ በጣም ጤናማ ምግብ ነው። ልጆች ከበሉላችሁ እጅግ በጣም ጤናማ ምግብ ነው። ሩዙን ትታችሁ በሌላ መንገድ መጠቀም ስለምንችል ካለ ሩዝም ችግር የለውም።